ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ይህ በአዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ከሀገር ውስጥ መረጃዎች ስንጀምር ጊዜው የሀጅ ወቅት ነው። ብዙ ምዕመናን አቅሙ ባይኖራቸውም ልባቸው ይሸፍታል። አላህ ሀገር አለህ ደግሞ ከተለያዩ ዓለም ሀገራት ጉዞውን ተሸክፎ በተወዳጇና በተከበረችዋ አሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም ሀገር ተገኝተው ምኞታቸውን እውን ላደረገላቸው ለኻሊቁ በግንባራቸው ተደፍተው ጀሊሉን ያመስግነዋል። ያ ስሜት እዚሁ እኛ ሀገር ቢኖርም በገዛ ገንዘባቸው ሲጉላሉ ተስተውሏል። እንዴ ዶላር የለም አንዴ የተወሰነ ሰው ነው የሚሄደው በማለት ታሪክ የማይረሳው ስህተት እየተሰራ መሆኑን ታዝበናል። በዛሬው ዕለትም በዘንድሮ ሀጅ ለመሄድ ክፍያ አጠናቀው ጉዞውን በመጠባበቅ ላይ የነበሩ ሁጃጆች የቀድሞ የመጅሊስ አመራሮች በኩል ዶላር ማግኘት ስላልተቻለ መሄድ አትችሉም፣ የከፈላችሁት ብር ይመለሳል መባሉን ተከትሎ በርካታ ቅር የተሰኙ ምዕመናን ቅሬታቸው መጅሊስ ግቢ ውስጥ አሰምተዋል። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣው መግለጫ ውድቅ ማድረገች። ህብረቱ ለግብፁ ወግኖ ያወጣው መግለጫ ድጋሚ እንዲያጤነውም ጠይቃለች። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣው መግለጫ ተቀባይነት የሌለው መሆኑን ነው ያስታወቀችው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫም ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ዙሪያ ባወጡት መግለጫ አስተያየት ሰጥተዋል። የአውሮፓ ህብረት በእስካሁኑ የህዳሴ ግድብ የሶስትዮሽ ውይይት ላይ ታዛቢ ነበር ያሉት አምባሳደር ዲና የሰሞኑ አስተያየት ግን ውገናውን ለግብጽ በሚመስል መንገድ መግለጫ ሰጥቷል ብለዋል። የአውሮፓ ህብረት ከግብጽ ውጭ ጉዳይ ሚኒስቴርና የውጭ ጉዳይ ሚኒስቴር ጋር በመሆንም የግብጽ ታሪካዊ ውጭ ድርሻ ሊነካ አይገባም ብለዋል። ይህ አስተያየት ከአንድ ድርጅት ታዛቢ አካል መሰጠቱ ውገናውን ላይ ጥያቄ እንዲያስነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን መሆኑን የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለን ማለታቸውን ለአልአይን ዘግበዋል። በኢትዮጵያና መንግስት ወጪ የተገነባ ያለው ታላቁ የህዳሴ ግድብ ግንባታ 84% መጠናቀቁን ይታወሳል። ግንባታው በዚህ ደረጃ ላይ እያለም ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል በማመንጨት መጀመሩም አይዘነጋም ተብሏል። ሶስተኛው የህዳሴ ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀመር መንግስት ከዚህ በፊት በሰጣቸው መግለጫ መናገሩም ይታወሳል። ህወሓት የእርዳታ አውሮፕላኖች መቀለ ኤርፖርት እንዳያርፉ መከልከሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊውን ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱም ይታወቃል። ከተለያዩ ዓለም አቀፍ ሀገሮች ጋር በመተባበር አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲጓዙም ቆይተዋል። አሸባሪ ቡድን ይህን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክሯል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባርም እያሳየ መጥቷል። በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠ መሆኑም ይታወቃል። ሆኖም አሁንም መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ መከልከሉና ከትናንት ጀምሮ ካላልተወሰነ ጊዜ እርዳታና አውሮፕላኖች መቀሌ ኤርፖርት እንዳያርፉ ማድረጉም ታውቋል። ይህ የህወሓት ሽብር ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ በማድረግ ሌላ ዓላማ እንደሌለው ዳግም በተግባር የሚረጋገጥበትም ነው ተብሏል። ይህን የሽብር ቡድኑን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልላውን ምክንያት እንዲያጣራ መንግስት መልእክቱንም ያስተላልፋል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው ሁሉ አስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርስላቸው እንደሚያደርገው ጥረት አጠናክሮም ይቀጥላል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዓለምን በተጽዕኖ ስር ለመክተት የሚያደርገው መስፋፋት በንቃት መከታተል እንደሚገባ የኢራኑ ፕሬዝዳንት ኢብራሂም ራይሲ አስገነዘቡ። ፕሬዝዳንቱ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በወቅታዊ የሀገሪቱ ጉዳዮች ዙሪያና በኒውክሌር ስምምነት ዙሪያ ውይይት አድርገዋል። በዚህ ወቅት ፕሬዝዳንት ራይሲ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በተለያዩ ዓለም አቀፍ ክፍሎች ያለውን ተጽዕኖ ለማስፋት የሚደረገውን ሙከራ ያስጠነቀቁ ሲሆን ይህ የአሜሪካና የኔቶ ተስፋፊነት እየተካሄደ ላለው የሩሲያ ዩክሬን ግጭት ዋነኛ ምክንያት መሆኑን ገልጸዋል። ለዩክሬን ግጭት መቀስቀስ የኔቶ መስፋፋት መንስኤ ስለመሆኑ ጥርጥር የለውም። ስለሆነም ምዕራቡን ዓለም ጨምሮ በየትኛውም የዓለም ክፍል የሚደረገውን የኔቶ መስፋፋት በንቃት ማየት ያስፈልጋል ሲሉ አሳስበዋል። በተለይም ድርጅቱ በእስያ ካውካሰስና ማዕከላዊ እስያ ለመስፋፋት የሚያደርገውን ሙከራ በንቃት መከታተል እንደሚያስፈልግም ፕሬዚዳንቱ አንስተዋል። የዩክሬን ግጭት በተቻለ ፍጥነት ማስቆም አስፈላጊ መሆኑን የገለጹት ፕሬዚዳንት ራይሲ ኢራን ግጭቱ ዲፕሎማሲያዊ መፍትሄ እንዲያገኝ ራሷን እገዛ ለማድረግ ዝግጁ ስለመሆኗም አስረድተዋል። ቴሄራንና ሞስኮ ከፍተኛ ነዳጅና የጋዝ ክምችት ያላቸው ሀገራት ሲሆኑ ነገር ግን በተጣለባቸው ማዕቀብ ምክንያት ምርቶቻቸውን ወደ ውጭ ገበያ ለማቅረብ አለመቻላቸውም ተመላክቷል። የፕሬዚዳንቱና የሰርጌይ ላቭሮቭ ንግግርም ኢራንና ሩሲያ በተለይም በኢኮኖሚው ዘርፍ ፍሬያማ ስልታዊ ትብብር ለማድረግ ያላቸውን ቁርጠኝነት ለማመለከት መሆኑን ፕሬስ ቲቪም ዘግቧል። የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ ፕሬዝዳንት ጆ ባይደን ወደ ዓለም ጦርነት እያስገባ ነው ሲሉ መተቸታቸውም ተሰምቷል። ዶናልድ ትራምፕ ባሳለፍነው ሰኞ ከኒውስ ማክስ ጋር ባደረጉት ቆይታ ፕሬዝዳንት ጆ ባይደን ለዩክሬን ጦርነት ሲሉ የአሜሪካ ብሔራዊ ኢኮኖሚ እያራቆቱ ነው ብለዋል። ይህ ደግሞ ሄዶ ሄዶ በዩክሬን ጉዳይ ወደ ዓለም ጦርነት ያስገባናል ሲሉም ትራምፕ ተናግረዋል። የቀድሞ ፕሬዝዳንት ዶናልድ ትራምፕ አክለውም እስካሁን በስልጣን ላይ ብሆን ኖሮ ሩሲያ ወደ ዩክሬን አትሄድም፣ የዩክሬን ጦርነትም አይከሰትም ነበርም ብለዋል። በፈረንጆቹ 24 በሚካሄደው የአሜሪካ ምርጫ ላይ መወዳደር ሀሳብ እንዳላቸው ያስተዋወቁት የቀድሞ ፕሬዚዳንት ትራምፕ ከምርጫው ከመወዳደር የሚያስቆመኝ ነገር አለ ብዬ አላስብም ሲሉም ተናግረዋል። የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ሚያዝያ ወር ላይ ጆ ባይደን አሜሪካን እያወረዳት ነው፣ ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ በማለት ፍንጭ መስጠታቸውም ይታወሳል። ትራምፕ ለደጋፊዎቻቸው ባደረጉት ንግግር ከመጀመሪያው በበለጠ ሁለተኛ ጊዜ በጣም የተሻለ ነገር ሰራለሁ፣ እናም ይህንን ማድረግ አለብን። እኔ ለሁለተኛ ጊዜ ስወዳደር ማየት የሚፈልግ ሰው አለ የሚል ጥያቄ አቅርበዋል። በ2024 ከሁሉም በላይ ቆንጆ የሆነውን የዋይት ሀውስን እንመልሰዋለን ሲሉም ዶናልድ ትራምፕ ተናግረዋል። የተባበሩት መንግስታት ድርጅት ከሰሞኑ በኦሮሚያ ክልል የተፈጸመው ማንነት መሰረት ያደረገ ግድያ እንዲጣራ ጠይቀዋል። ባሳለፍነው እሁድ ሰኔ 11 ቀን በኦሮሚያ ክልል ጊምቢ ወረዳ ባሉ ቀበሌዎች ማንነትና መሰረት ባደረገ ግድያ የሟቾች ቁጥር ከ600 በላይ መድረሱን የዓይን እማኞች መናገራቸውም ይታወሳል። ኦነግ ሸኔ ፈጸመው በተባለው በዚህ ጥቃት የተገደሉ ሰዎችን ለመቅበር በአስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ያደረሱባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የዓይን እማኞች የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችልም ተናግረዋል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ መንግስታት ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫም ገልጸዋል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነት መሰረት ባደረገ ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምርም ጠይቀዋል። ድርጅታቸው በአካባቢ ያሉ የዓይን እማኞች፣ ከግድያ የተረፉ ሰዎችና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናልም ብለዋል። በግድያው ሴቶችና ህጻናት ነው ዋነኛ ኢላማ እንደነበሩ፣ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውን ኮሚሽነሩ ገልጸዋል። በዚህ ጥቃት ሳቢያም ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል። ኮሚሽነሩ ባችሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎች የመኖር መብት እንዲያስከብርም ጠይቀዋል። ኮሚሽነሩ አክሎም ታጣቂዎቹ ንጹሐንን ከመግደላቸው በተጨማሪ አግተው እንዲወሰዱ ገልጾ መንግስት ሕግ የማስከበር ስራውን እንዲሰራ የታገቱ ዜጎች እንዲያስለቅቅም አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ሰለባ የሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብለዋል።